ሰላም እንዴት ናችሁ ምርጦችዬ? ውድና የተከበራችሁ የመሲ ቤተሰቦች እንዴት ከረማችሁ? ሰላም ናችሁ እያልኩኝ ዛሬም በሌላ ቪዲዮ መጥቻለሁ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ የደወል ምልክቷን ተጫኑ። ሁሌም እኔ ቪዲዮ ስለቅ እናንተ ጋር ይደርሳል ማለት ነው ውዶችዬ። ዛሬ ደግሞ ይዤላችሁ የመጣሁት በኢትዮጵያ የኮቪድ-19 ክትባት እየተሰጠ ነው። በጣም ብዙ ህዝብ፣ እኔ አልገመትኩም ነበር የእውነት ማለት ነው። የዚህን ያክል ሰው ተከትቧል ብዬም አልገመትኩም አላሰብኩም ነበር እና ዛሬ ካነበብኩት ላካፍላችሁ ብዬ ነው። ከ1.8 ሚሊዮን በላይ ሰዎች ተከትበዋል ማለት ነው። እንዲሁም ዶክተሮች ከ50 በላይ የሆነ እድሜያቸው ክትባት ተሰጥቷቸዋል። አሁን መጀመሪያ እየተሰጠ ያለው ክትባቱ ከእድሜያቸው ገፋ ላሉት ነው በቅድሚያ እንዲሰጥ የሆነው ማለት ነው። እና እስከ መጨረሻው አብራችሁኝ ውዶች፣ አዲስ ያገኘሁትን ለእናንተ ብታነቡት ብታዳምጡት ይጠቅማችኋል ያልኩትን ነገር ካነበብኩት ነው የማካፍላችሁ እና እስከ መጨረሻው ከኔ ጋር ሆኖ። ኢትዮጵያ የኮሮና ቫይረስ መከላከያ መስጠት በጀመረች በ2 ወራት ውስጥ ከ1.8 ሚሊዮን በላይ ለሚሆኑ ሰዎች ክትባት መስጠቷ ታወቀ። በአፍሪካ በርካታ ሰዎች በኮሮና ቫይረስ ከተያዙባቸው አምስት አገራት መካከል አንዱ የሆነችው ኢትዮጵያ የበሽታውን መከላከያ ክትባት መስጠት መጋቢት 4 2013 ዓ.ም ነበር የጀመረችው። የ2 ወራት በፊት በኢትዮጵያ በቀዳሚነት ለሕክምና ባለሙያዎች መሰጠት የጀመረው የኮቪድ-19 መከላከያ ክትባት እስከ ትናንት ድረስ ለ1,801,175 ሰዎች ደርሷል። የአገሪቱ የጤና ሚኒስቴር ባወጣው ቅደም ተከተል መሰረት ክትባቱ ለበሽታው በከፍተኛ ደረጃ ተጋላጭ ለሆኑና በሽታው ቢያዙ ከባድ ጉዳት ሊደርስባቸው ለሚችሉ ሰዎች ነው ክትባቱ በቀዳሚነት እንዲሰጥ የተደረገው። በዚህም መሰረት የጤና ባለሙያዎች፣ እድሜያቸው ከ65 ዓመት በላይ ለሆኑት፣ እድሜያቸው ከ50 እስከ 60 ሆኖ ተጓዳኝ ህመም ባለባቸው ሰዎች ቅድሚያ መሰጠቱንም ክትባቱ እየተሰጠ መሆኑንም ተገልጿል። ኢትዮጵያ የኮሮና ቫይረስ መከላከያ ክትባት መስጠት ዘመቻዋን የጀመረችው ኮቫክስ ከተሰኘውና የኮቪድ-19 ክትባት ለድሃ አገራት እንዲደርስ ከተመሰረተው ዓለም አቀፍ የድጋፍ ጥምረት ባገኘችው 2.2 ሚሊዮን ብልቃጥ የአስትራዜኔካ ክትባት ነበር። በአገሪቱ በአገልግሎት ላይ እንዲውል ከአስትራዜኔካ በተጨማሪ በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ፍቃድ የተሰጠው የኮሮና ቫይረስ ክትባት የቻይናው የሲኖፋርም የተባለው ይገኝበታል። በኢትዮጵያ ከተለያዩ ምንጮች እስከ መጨረሻው ዓመት ህዳር 2014 ዓ.ም ድረስ 20 ሚሊዮን ክትባት በማስገባት በመላዋ አገሪቱ ተሰራጭቶ ለህዝቡ እንዲደርስ ጥረት እየተደረገ መሆኑን ቀደም ሲል ተናግሯል። ስለ ኮሮና ቫይረስ ክትባት ማሳወቅ ያለብን ወሳኝ ነጥቦች፦ ነፍሰ ጡር እናቶች የኮሮና ቫይረስ ክትባት መውሰድ ይችላሉ። የኮቪድ-19 መከላከያን የተከተቡ ኢትዮጵያውያን የሕክምና ባለሙያዎች ምን ይላሉ? በጤና ጥበቃ ሚኒስቴር ባወጣው መረጃ መሰረት ለክትባቱ ቅድሚያ የሚሰጣቸው ባለሙያዎችና የህብረተሰብ ክፍሎች የኮቪድ-19 መከላከያ ክትባቱን ማግኘታቸው የተገለጸ ሲሆን የክትባቱም ስርጭት ወደ ቀሪው ህዝብ እንዲደርስ እየተደረገ ነው ብሏል። የኮሮና ቫይረስ ክትባት የመጀመሪያው ዙር ከተሰጠ በኋላ በሳምንታት ጊዜ ውስጥ ሁለተኛው ክትባት የሚሰጥ ሲሆን የመጀመሪያውን ክትባት የወሰዱ ሰዎች ሁለተኛውን ክትባት መውሰድ ይጠበቅባቸዋል። የአፍሪካ በሽታዎች መቆጣጠሪያ ማዕከል መረጃ እንደሚያመለክተው የኢትዮጵያ 2.5 ሚሊዮን ብልቃጥ የአስትራዜኔካና የሲኖፋርም ክትባቶችን ያገኘች ሲሆን ይህም ከአጠቃላይ ህዝቧ 1.09 በመቶውን ብቻ የሚሸፍን ነው። ኢትዮጵያ ከናይጄሪያ ቀጥላ በአፍሪካ ከፍተኛ የሕዝብ ቁጥር ያላት ስትሆን በሽታው የተያዙ በርካታ ሰዎች ካሉባቸው የአህጉሪቱ አምስት አገራት መካከልም ትገኛለች። በዚህም ኢትዮጵያ ከደቡብ አፍሪካ፣ ከሞሮኮና ከታንዛኒያ ቀጥላ በአፍሪካ በርካታ በሽታውን የተያዙ ሰዎች የተገኙባት አገር ናት። ወረርሽኙ በኢትዮጵያ ውስጥ መገኘቱ ከታወቀበት ከመጋቢት 2012 ዓ.ም አንስቶ እስከ ትናንት ቅዳሜ ግንቦት 21 2013 ዓ.ም ድረስ በኢትዮጵያ ከ2.7 ሚሊዮን በላይ የኮሮና ቫይረስ ምርመራዎችን የተደረጉ ሲሆን ከእነዚህ ውስጥም ከ271 ሺህ በላይ ሰዎች ላይ በሽታው ተገኝቷል። በተጠቀሰው ጊዜ ውስጥ አብዛኞቹ ማለትም ከ230 ሺህ የሚበልጡት ከበሽታው ማገገማቸው የተነገረ ሲሆን 4143 ሰዎች ደግሞ በበሽታው ሰበብ ለህልፈት መዳረጋቸውን የጤና ሚኒስቴር የህብረተሰብ ጤና ተቋም መረጃ ያመለክታል። በኢትዮጵያ የበሽታውን መስፋፋት ለመቆጣጠር ጥብቅ እንቅስቃሴ ገደብ ካልጣሉ የአፍሪካ አገራት መካከል አንዷ ስትሆን ነገር ግን በርካታ ታማሚዎች ከተገኘባቸው አገራት መካከል ትገኛለች። በተጨማሪም ካላት የህዝብ ብዛት አንጻር ቁጥሩ ዝቅተኛ ነው ቢባልም የአህጉሪቱ አገራት መካከል በርካታ ክትባት አግኝታለች። እስካሁንም 1.801 175 ሰዎች የወረርሽኙን መከላከያ ክትባት ማግኘታቸው ተነግሯል። የኮሮና ቫይረስ ወረርሽኝ በዓለም ዙሪያ ከተስፋፋበት ጊዜ ጀምሮ ከ169 ሚሊዮን 598 ሺህ በላይ ሰዎች በበሽታው መያዛቸው የተረጋገጠ ሲሆን ከእነዚህ ውስጥም 3 ሚሊዮን 526 ሺህ በላይ ሰዎች ለሞት ተዳርገዋል። በሽታው ዓለምን ካዳረሰ ከአንድ ዓመት በኋላ በሽታውን ይከላከላሉ የተባሉ በርካታ ክትባቶች ይፋ ተደርገው ጥቅም ላይ እየዋሉ ሲሆን እስካሁን ድረስ ከ1 ቢሊዮን 834 ሚሊዮን ሰዎች በላይ ተከትበዋል ይላል። እንግዲህ ውዶች ይህንን ይመስላል ዛሬ ካነበብኩት ማለት ነው። ኮቪድ እንግዲህ ያው የዚህን ያክል ሰውም በህይወት አጥተናል በኢትዮጵያ ውስጥ ማለት ነው። አሁን ይህንን የሚሆነው የሆነው ያለው ማለት ነው። በጣም ከባድ ነው። አሁንም አለቀ ወይም ደግሞ የለም ጠፍቷል ማለት አይቻልም። አሁንም እንደምንሰማው ከሆነ ኮቪድ በጣም ብዙ ሰው እየተያዘ ነው። እግዚአብሔር ይመስገን ግን እየዳኑ ነው፣ እያገገሙ ነው የሚወጡት እንጂ በጣም እየተስፋፋ ነው ያለው ኮቪድ። ሁላችንም በያለንበት ራሳችንን እንጠብቅ ማለት ነው። ከክፉ ነገር እግዚአብሔር ይሰውረን። ከሱ በታች ደግሞ ራሳችን እንጠብቅ። ባገኘነው አጋጣሚ ምናምን ራሳችንን መጠበቅ አለብን እና በጣም የዚህን ያክል ሰው ግን ሞቷል ብዬ እንትን አላልኩም ነበር። መጀመሪያ ኮቪድ እንደመጣው በጣም እከታተል ነበረ። በጣም ፍርሃቱም ስለነበረ ይመስለኛል አዲስ ነገርም ስለሆነ የተፈጠረው ምናምን በጣም እፈራ ነበር እኔም። እና ከዛ በኋላ ግን መከታተል አቁሜ ስለነበር ይህንን ሳነበው የዚህን ያክል ሰው ሞቷል ማለት ነው ብዬ በጣም ተገርሜያለሁ። እናንተም እንግዲህ እንደኔ በጣም እንደሚገርማችሁ እርግጠኛ ነኝ። እና ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ በያላችሁበት ከጤና ጋር ቆዩኝ ማለት ነው። ቻው እያልኩኝ እሰናበታችኋለሁ። መልካም ቆይታ።